ምዕራፍ 10 ቁጥር 19 እስከ 22 ያለውን አብረን እናነባለን። ዕብራውያን ምዕራፍ 10 ቁጥር 19 እስከ 22። ዕብራውያን ምዕራፍ 9 በዋናነት የሚያወራ ሁለት ነገር ነው። በዋናነት የመጀመሪያ የአዲሱ ኪዳን ከብሉይ ኪዳን ምን ያክል ከበድ እንደሚል፣ ምን ያክል የተወደደ እንዲሆን፣ ምን ያክል ኃይል እንዳለው ይናገራል በመጀመሪያ ቁጥሮቹ ላይ። በሁለተኛ ላይ አዲስ ኪዳን የሆነላቸው ሰዎች ምን አይነት ኑሮ መኖር አለባቸው የሚለውን ነው የሚያስተምረው ምዕራፍ 9 አጠቃላይ ስትመለከቱና ከዛ ውስጥ እኔ አንዷን ብቻ ነው የሚወስደው ዛሬ፣ አንዷን ብቻ፣ ዕብራውያን ምዕራፍ 10 ቁጥር 19 እስከ 22። በጣም ይሄ ክፍል በጣም እወደዋለሁ እኔ በጣም። እና ትዝ ይላችኋል የዓመቱ መሪ ጥቅሳችን እግዚአብሔር አዲስ ነገርን ያደርጋል፣ እኛም ደግሞ ለፍቅርና ለመልካም ስራ እንነቃቃ የሚል ነበር። እግዚአብሔር አዲስ ነገርን ያደርጋል፣ እኛ ደግሞ ለፍቅርና ለመልካም ስራ እንነቃቃ የሚል ነው። እግዚአብሔር ቃል እንዲህ ነው የሚለው፣ ላነቃቃችሁ አይደለም፣ እንነቃቃ ይላል። ለምን? ለፍቅርና ለመልካም ስራ። አሁን ሁለተኛው ክፍል ነው more የምንመለከተው። አሁን ስለኛ part ይሄ ክፍል ውስጥ በጣም ያንዳንዱ word ተወስደው ልንማርበት የምንችል ክፍል ነው። ስለዚህ ዛሬ ወደዛ ክፍል ነው የምንሄደው ማለት ነው። እኔ የምመለከተው እንቅረብ በሚል ስለ መቅረብ ነው የምናየው። ስለ መቅረብ ዋጋ ተከፍሏል። አሁን እያሰብን ያለ ነው የተከፈለልን ዋጋ፣ የተሰራልን፣ የተፈጸመው ነገር ነው። የተፈጸመለት ሰው ደግሞ ምን ተጋብዟል? ቅረቡ፣ ቅረቡ። ስሩ ሳይሆን በተሰራላችሁ ላይ ቅረቡ የሚል ነው። በተሰራልን ላይ መቅረብ። ወገኖቼ ሆይ፣ በእውነት ለጌታ sensitive በሆንን ቁጥር፣ ወደ እሱ በቀረብን ቁጥር የመዳናችን full በረከቶች በሕይወታችን ውስጥ መፍሰስ ይጀምራሉ። Full በረከቶች። አንዳንድ ጊዜ ጌታን ተቀብለናል፣ ጌታን እናውቃለን፣ ግን በጣም far ነው ያለነው። ከዛ የተነሳ ክርስትና የሄድን መንገድ ላይ ምን ይሆንብናል? Boring ይሆንብናል። ግን እግዚአብሔር ድርሻ ሰጥቶናል። እኔና እናንተ የመቅረብ ድርሻ ልንፈጽመው ሳይሆን በተፈጸመው ላለመቅረብ፣ በተሰራልን ነገር ላይ የመቅረብ። ስለዚህ ዛሬ የምንመለከተው ስለ መቅረብ ነው። ቅረቡ ይላል። ስለ መቅረብ ቁጥር 22 ላይ ያለው ነው። ስለ መቅረብ ቅረቡ፣ ቅረቡ፣ ቅረቡ። እግዚአብሔር ርቋችሁ ሳይሆን እግዚአብሔር ቀርቦ እያለ ሰው ሊርቅ ይችላል ማለት ነው። ቅረቡ ይላል። እሱ እንዴት ወደ እኛ እንደቀረበ፣ እንዴት እንደሰራ በደንብ ካሳየ በኋላ ቅረቡ ይላል። ቅረቡ። ስለዚህ ቁጥር 19 እስከ 22ን ላንብበው ለእናንተ መጽሐፍ ቅዱሳችሁን የያዛችሁላችሁ። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም የመጋረጃ ማለት በሥጋው በኩል እንድንገባ ድፍረት ስላለን። ምን ስላለን? ድፍረት ስላለን። የተመረቀው መቼ ነው በሩ? አሁን እያከበርን ያለነው ይሄ የጌታ መሞትና መነሳቱ፣ ይሄ በሩ የተከፈተ፣ የአዲስ በር የተከፈተበት ዕለት፣ አዲስ በር የተከፈተበት። ከ2000 ዓመት በኋላ ቅርበታችሁ የት ደርሰዋል የሚል ጥያቄ ነው አሁን እዚህ ጋር የሚነሳ። ቅርበታችን ምን ያክል ደርሰዋል? እሱ ቀርቦናል። ሰማይ ትቶ መጥቶ የሰውን ስጋ ለብሶ ሞቶ እኔና እናንተም ያልነበረንን በብሉይ ኪዳን መቅረብ የማይቻለውን እንድንቀርብ ከከፈተልን በኋላ እኛን ምን ብሎናል? ቅረቡ ብሎናል። ቅረቡ ምን ማለት ነው? ስራ አለን ማለት ነው። ስራ አለን ማለት ነው። ስራ አለን፣ የመቅረብ ስራ አለን። ዕለት ዕለት የመቅረብ ስራ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ትውልድ መቅረብ ስራ አለን ማለት ነው። እና ምን ይላል እዚህ ጋር ነበብኩ። አሁንም ቁጥር 20 ልቀጥል። ድፍረት ስላለን ይላል። ሁለት ድፍረት ነው እዚህ ጋር። ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን፣ ውስጥም ውጭም ቅድስና፣ ውስጥም ውጭም መንጻት፣ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ምን እንሁን? እንቅረብ። የተስፋን ቃል የሰጠው የታመነ ነውና፣ የታመነ ነውና። ባለፈው ሳምንት ስለ መታመን፣ እግዚአብሔር የታመነ ነው። እግዚአብሔር ስለታመነልን እኛ ደግሞ በታመነልን ላይ ተደግፈን እንታመን በሚል ነበር ባለፈው ባጭሩ እዚህ ጋር የተመለከትነው። እግዚአብሔር ለእኛ የታመነ ነው። የእግዚአብሔርን ታማኝነት በ question ውስጥ ልናስገባ አንችልም። መስቀሉን ስናይ እግዚአብሔርን ታማኝነት እናያለን። በመስቀል ላይ ስለ እኛ እርቃኑን ተሰቅሎ መዋሉን ስናይ ሌላ ምንም ምክንያት የለም፣ የእግዚአብሔርን ታማኝነት እናያለን።
እግዚአብሔርን ታማኝነት ለማየት ወደ መስቀሉ ቀና ማለት በቂ ነው። መስቀሉን ቸል ያላሉ ሰው የሚሉ ሰዎች ሁል ጊዜ እግዚአብሔርን ታማኝነት በ question ውስጥ ያስገባሉ። ሰዎች ሮጦ ሮጦ depression ውስጥ የሚገቡ የሚገርማችሁ የሚያስብላቸው ሰው እንደሌለ እነሱ ብቻ እንደሆኑ አድርጎ ሲያስቡ ነው። ነገር ግን ቀና ብለን መስቀሉን ስናይ ወገኖቼ የከበደን ነገር መራገፍ ይጀምራል። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ታማኝነት በ question ውስጥ አይገባም። የሚገባው ግን የእኛ ታማኝነት ነው። Am I faithful to God የሚል እኔ ነኝ መጠየቅ አለብኝ። እግዚአብሔር አይጠየቅም። ለዚህ ነው እግዚአብሔር question አይደረግም። ለምን? ገልጧል። በአደባባይ ማንም ሊያየው በሚችል ገልጧል። እግዚአብሔር ዓለም ሁሉ sense አድርጋ ትንሣኤው ትላለች። የሞተበት፣ ሕማማቱ፣ የተሰቃየበት ብላ ታወራለች። ዓለም ሁሉ ዓመተ ምሕረት ብሎ ያወራሉ። እስላም ይሁን ክርስቲያን ዓመተ ምሕረት ተምረናል። ማን ነው የተማረ? ማን ነው የማረ? ምሕረት ለምን አስፈለገ? This is a gospel by itself። ስለዚህ እግዚአብሔር ባልተደበቀ መልክ በአደባባይ ታማኝነቱን የገለጠ አምላክ ነው። ስለዚህ እኛም ደግሞ ልንታመን ያስፈልገናል። ሰው ወደ እግዚአብሔር ካልቀረበ ለእግዚአብሔር መታመን አይችልም። በራሱ አንዳንድ ሰዎች ወደ ቤተ ክርስቲያን ለምን አትመጣም ተብሎ ሲጠየቁ ምን ብለው ይመልሳሉ? አይ እንዲህ እንዲህ አይነት ነገር አደርጋለሁ፣ እንዲህ ብዬ እመጣለሁ ይላሉ። ምን ማለት ነው? በሌላ አባባል ትርጉሙ አይ ካስተካከልኩ በኋላ እመጣለሁ ማለታቸው ነው። ግን የሚገርማችሁ እስከ ወዲያኛ ሳያስተካክሉ ይሞታሉ። ለማስተካከል የሚረዳ የእግዚአብሔር ጽድቁ ብርሃን በእኛ ላይ ሲያበራ፣ ወደ እግዚአብሔር መቅረብ ስንችል፣ እግዚአብሔር እግዚአብሔር ስንል፣ አንደበታችን እግዚአብሔርን ስንሞላ፣ አእምሯችን እግዚአብሔርን ስንሞላ፣ ልባችን እግዚአብሔርን ስንሞላ፣ ያን ጊዜ ሳናውቅ ምን ሆኛለሁ፣ እንዴት ተለወጥኩ ማለት እንጀምራለን። ምን አግኝቶኝ ነው? ሌሎችም ጥያቄ ውስጥ መግባት ይጀምራሉ። ያልቀረቡ ሰዎች መለወጥ አይችሉም። ሃይማኖተኛ ግን ሊሆኑ ይችላሉ ወንድሞቼና እህቶቼ። ስለዚህ መቅረብና ሃይማኖተኛ መሆን የተለያዩ ናቸው። መቅረብ ደግሞ እግዚአብሔር የለም ማለት አይደለም። እግዚአብሔር ቀርቦናል። እግዚአብሔር ቀርቦናል። ግን እኛ እግዚአብሔርን ቀርበናል ወይ? ወደ full benefit of his salvation እግዚአብሔር እኛን ያለመበት ትልቁ ዓላማ ውስጥ ገብተን ሐሴት እያደረግን ነው ወይ? እየተደሰትንበት ነው ወይ? ከትናንት ይልቅ እየሮጥንበት ነው ወይ? መዳናችን proud እናደርጋለን ወይ? በሰዎች ፊት እናሳያለን ወይ? ያ ካልሆነ ግን ገና በእፍረት ቦታ ላይ ነው ያለው፣ ገና አልቀረብንም። ስለዚህ እንቅረብ ብሎ ይናገራል። የእግዚአብሔር ቃል ምን ይላል? መዝሙረ ዳዊት 34 ቁጥር 5 ላይ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁ አያፍርም። ወደ ማን? ወደ እግዚአብሔር ቅረቡ። እሱ በቀረባችሁ ቁጥር ምን ያደርግላችኋል? ያበራላችሁ። አብርቶላችሁ ቅረቡ አይደለም የምለው፣ ያበራላችኋል። ምን ማለት ነው ወገኖቼ? በቀረብን ቁጥር ሕይወታችን እየፈካ ይመጣል። ማገልገላችን እየጨመረ ይመጣል። ህብረታችን እያማረ ይመጣል። መያዛችን፣ ባህሪያችን እየተለወጠ ይመጣል። እግዚአብሔር የማይከብርበት በእኛ ላይ የወደቀ እግዚአብሔር የሚያስከብረው ማንነት መገለጥ ይጀምራል። ያ ነው ማብራት ማለት። እኔ ይህን ቃል ሳዘጋጅ እኛ ያለንበት ቤት አንዳንዶቻችሁ ታውቃላችሁ እና ዛፍ ላይ automatic light ኦች ተለጥፈዋል። እንደውም ተሜ ነው ግማሹ ነው የጨመረልን። እና ማታ እየነዳችሁ ስትመጡ የሆነ ትንሽ ገደል እንትና cliff ነገር አለች እኛ ቤት ስትገቡ ዛፎች ደግሞ ሲኖሩ ጭልም ብለዋል። የሚገርማችሁ ነገር በቃ ምንም የሌለ ይመስላል፣ ግን መብራት አለ እዛ። እናንተ ግን አታዩትም። ግን ልክ መኪና መጥቶ ሲቀርብ መብራቶቹ ራሳቸው ምን ሆናሉ? ቦግ ቦግ ይላሉ። እንደውም ወደዚህ ሀገር እንደመጣ ነው መጀመሪያ በሌሊት ቦግ ሲል አሌክስ ሰው መጣ እንደ ብላ ዘንድ መስታወት እንትን አድርጋ ታያለች። ምክንያቱም መብራቱ ሰው ሲቀረብ ብቻ ነው የሚበራ፣ ሲቀረብ። ወገኖች ያ ነገር እኔ imagine በቃ መብራቱ የለም ማለት ነው ስላልቀረብን እንጂ ቀድሞውኑ ነበር። አሁን አይደለም የሰራችሁት መብራቱ እዛ ጋር አድርጋችሁታል። አለ አለ፣ በበረንዳው ላይ አለ፣ በእንጨት ላይ በየቦታ ተለጥፎ አለ። ልክ በደረሳችሁበት መጠን ምን ሆኗል? ወለል ያደርገዋል አካባቢ። ከዛ በኋላ ነፃ ነው፣ ግባ ትገባላችሁ። ከዛ በኋላ አትፈሩም፣ ቤታችሁ ሰላም ነው ማለት ነው። አያችሁ ወገኖቼ፣ ጌታችን ኢየሱስ ክርስቶስ እሱ ብርሃናችን ነው። እንዳውም እግዚአብሔር ብርሃናችን ነው፣ ክርስቶስ ብርሃናችን ነው። ለዚህ ነው ዳዊት በብርሃንህ ብርሃንን እናያለን፣ በብርሃንህ ብርሃንን እናያለን። ብርሃኑ ለመብራት ግን ምን ማድረግ ያስፈልጋል? መቅረብ ያስፈልጋል። ይሄ መብራት ሳትቀርቡ እዛ ቆማችሁ ብትውሉ ከበራ በኋላ ገባለሁ ብትሉ አይበራም። እንዲሁ ፍጥ ብሎ ነው ጨልሞ የምታገኙት። ልክ እንደዚህ ነው ዛሬ ወገኖች ሆይ ህይወታችን ውስጥ በጨለማ ላይ ብርሃን ይብራ ለማን ነው? እግዚአብሔር ነው። ግን ይሄ ብርሃን ግን ተጠቃሚ ለመሆን fully beneficiary ለመሆን እኔና እናንተ ካልቀረብነው በስተቀር ከአላማኝ ያነሰ ህይወት መኖር እንችላለን። እንደምትመለከቱት በአዲስ ኪዳን ላይ የሚገርም ጸጋ ስጦታ ቆሮንቶስ ቤተክርስቲያን እየሰራ በዛው ቤተክርስቲያን ግን ከአባቱ ሚስት ጋር ለተኛ ሰው ሐዋርያ ጳውሎስ። የሚያስፈራ ጸጋ እየተገለጠ፣ ምክንያቱም የመቅረብና ያለመቅረብ ጉዳይ ነው። አስተውሉ። ኤልሳና ማነው ግያዝ? ግያዝ አይኑ በተከፈተ ጊዜ አይደለም ሰረገሎች መጡ ነበሩ እዛው። ኤልሳ ፈረሶቹን ያህል፣ ይሄ ሰውዬ አይኑ ያልበራለት፣ ወደ እግዚአብሔር ያልቀረበ ሰውዬ፣ ኤልሳን የሚያገለግል እግዚአብሔርን የማያገለግል ሰውዬ ግን ምን እያየ ነው? ለጠላት sensitive ነው፣ ለሁኔታ sensitive ነው። ወገኖቼ ሆይ፣ ወደ እግዚአብሔር በቀረባችሁ ቁጥር sensitive የምትሆኑት ለእግዚአብሔር አሰራር ነው፣ ለሁኔታ አይደለም። ሰዎች ብዙ ጊዜ ጠላቶቻቸውን ከራሳቸው ላይ፣ ዛሬ ማለዳ ስሰማ አንድ ዘማሪ ሲዘምር እንዳለ ወልደ ጊዮርጊስ ነው መሰለኝ፣ መብራቴ ብርሃኔ ከጨለማዬ በላይ፣ አዎ ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከምኔ በላይ አይደለም፣ ከመድኃኒቴ በላይ አይደለም እና ብርሃኔ እግዚአብሔር ነው፣ መድኃኒቴ እግዚአብሔር ነው። አይታችኋል ወገኖቼ፣ እግዚአብሔር ብርሃናችን፣ እግዚአብሔር መድኃኒታችን ሆኖ እያለ እኔና እናንተ ግን ካልቀረብነው ማንን እናገዝፋለን ወገኖች? ጨለማውን እናገዝፋለን፣ በሽታችንን እናገዝፋለን። በየዕለቱ የሚገጥመንን ትልቅ አድርገን እናያለን። በሰፈር የምናወራ፣ ያልዳኑትን ስናገኝ የምናወራ ጉድለታችንን ነው፣ ማጣታችን ነው። ይሄ ምን ያሳያል ብትሉት ብርሃኑን አላየንም፣ አልቀረብነውም። በቀረብን ቁጥር እግዚአብሔር ትልቅነቱ ብርሃን፣ የጽድቁ ብርሃን በእኛ ላይ ባበራ ጊዜ መከራ እያለ ግን በመከራ ላይ ማንን እንሞላለን? እግዚአብሔር ብርሃኔ፣ እግዚአብሔር መድኃኒቴ ማለት እንጀምራለን። ወንድሞቼና እህቶቼ እስቲ እግዚአብሔር ብርሃኔ ነው በሉ። ክብር ለጌታ ነው። እስቲ ጨለማ አይችለኝም በሉት። አንደበታችሁ እንኳን መናገር እስኪያቅት ነው አንዳንድ ጊዜ። እስቲ እግዚአብሔር ብርሃኔ ነው በሉ። ክብር ለጌታ ይሁን። እስቲ ጨለማ አይዘኝም በሉ። እግዚአብሔር ይባረክ። የምናገር ለራሳችን ነው። እስቲ አይዘኝም በሉ። ክብር ለኢየሱስ ይሁን። እግዚአብሔር መድኃኒቴ ነው በሉ። እግዚአብሔር ይባረክ። ስለዚህ በሽታ ትንሽ ነው በሉ። ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ግን እግዚአብሔር ትልቅነት በቀረባችሁ መጠን ነው። ስትቀርቡ ነው እግዚአብሔር ትልቅነት። ስለዚህ ግያዝ ኦ ጌታ ጠፍተናል ይላል። ሰረገላ ሁሉ ግን የእግዚአብሔር ሰረገላ ተራራውን ምን ሆኖ ነበር? ሞልቶ ነበር። አልቀረበማ። የቀረበ ወደ ማን ነው? ወደ ግያዝ። ታሪኩን ታያላችሁ። ማን ነው ሰውዬ? ለምጻሙ በተፈወሰ ጊዜ ስለ መፈወሱ እንኳን አልተደነቀም። ሮጦ ገንዘብ ሊቀበል ነው የሚሄደው። እንዲህ ነው ታውቃላችሁ። ሰው ወደ እግዚአብሔር ካልቀረበ ህይወቱ ይሄን ይመስላል። የምሮጠው ወደ ሌላ ነው፣ ወደ እግዚአብሔር አሰራር አይደለም፣ ወደ እግዚአብሔር አደራረግ አይደለም። ስለዚህ ይሄ ሰው ሮጦ ገንዘብ ሲቀበል ታያላችሁ። የሚገርማችሁ ግን ሰረገላው በኋላ ነው እንደ እግዚአብሔር አሰለፈው። ሰረገላው ነበር፣ ተራራው ሞልቶ ነበር። እግዚአብሔር እኮ አማኑኤል እግዚአብሔር ከኛ ጋር ከተባለልን አሁን አይደለም እኮ፣ አሁን አይደለም። እኔና እናንተ ግን ራቆት ቆም የምንመስልበት ጊዜ አለ። ለአንተ ተሰማ እንጂ እግዚአብሔር ከአንተ ጋር አለ። እግዚአብሔር አለ ከኛ ጋር። ስለዚህ ይሄ ሰው በተበሳጨ በቃ ይሄን ያክል ከኔ ጋር ቅርቤ ነው፣ ከኔ ጋር ቆየ ሰውዬ የሚያየው የሶርያን ሰራዊት እንጂ እንደው እንዴት እግዚአብሔርን ሰረገላ ይባል እንዴት አያይም? እንዴት ድንድን አይልም? እንዴት አሁን እግዚአብሔር ሰረገላ ኃይል ያገኝባቸው ሊወስድባቸው advantage ሊወስድ እንዴት አይልም? ምን ሆነዋል ይሄ ሰው ይላል። የሚገርም ነው ወገኖቼ ሆይ፣ እግዚአብሔር ወገኖቼ በቀረባችሁ መጠን እግዚአብሔር ብርሃን ያገኛችኋል። ያልቀረበው ግን እዛ ጋር ቆሞ እስኪበራ ድረስ ይገርማችሁ። እኔ ወደ ቤት ስመጣ ጨለማ ነው። ቆይ ሆነ ወይ ደግሞ ለዘድ ጋር ልደውል ወይ ወጣ እንዳው እንትን ልታደርግ አይሁን፣ መቅረብ ነው አለብን። ጨለማው ያለ ስቀርብ የሚገርም ሙሴ ስናገር አንዴ እግዚአብሔርም ከጨለማ መሃል ለሙሴ እንዲህ አለ ይላል። አንድ ቀን መጽሐፍ እግዚአብሔር ምን ይሰራል ጨለማ ውስጥ? ከጨለማ መሃል እግዚአብሔር በጨለማ ውስጥ አለ። ወንድሞች፣ ግራ በሚያጋባ ነገር ውስጥ እግዚአብሔር አለ። እግዚአብሔርን sense አድርጉ። በሁሉ ነገር ውስጥ እግዚአብሔር አለ። እስቲ እግዚአብሔር አለ ብላችሁ ክብር አምጡ። ጌታ የተባረከ ይሁን። እግዚአብሔር አለ። እግዚአብሔር በረከት ባለበት ብቻ ሳይሆን እግዚአብሔር አስቸጋሪ ነገር ባለበትም አለ። ለምን? ክብር ሊወስድ ነው እግዚአብሔር። ሃሌሉያ። እኛ ግን ሰውን evaluate የምናደርገው በሆነለት ነገር፣ ባገኘው ነገር። ባታገኝም እግዚአብሔር አለ ከአንተ ጋር። ባይሆንልህ ማን አለ? እግዚአብሔር ከአንተ ጋር አለ። ስለዚህ ነው ሰዎች ደመቅ ሲለው ወደ ቤተክርስቲያን ይሮጣሉ፣ ቀዝቀዝ ሲል ደግሞ ይሸሻሉ። ምክንያቱም እግዚአብሔር በድመቅ ውስጥ እንጂ በቀዝቃዛ ውስጥ የለም፣ የለም። እግዚአብሔርም ይላል በጓጋታ ውስጥ አልነበረም፣ ጸጥታ ሲሆን ድምፅ መጣ ይላል ከ cave ውስጥ በነበረበት ሰዓት። ወገኖቼ እግዚአብሔር በቀረባችሁ መጠን፣ ሃሌሉያ። ወገኖቼ እዚህ እንኳን ተቀምጠን አንዳንዶች ለነገር በጣም sensitive ነን። የእግዚአብሔር ነገር ግን ሞተት ብለን ወደ እግዚአብሔር ካልቀረበ ሰው ለእግዚአብሔር ነገር sensitive መሆን አይችልም። እኔ በሕይወት ያየሁት በቀረብ ቁጥር፣ በጸሎት በፈለግኩት ቁጥር፣ ከቃሉ ጋር ባሳለፍ ቁጥር፣ ከቅዱሳን ጋር ህብረት መልካም ነገር በተለዋወጥን ቁጥር ህይወት ስፈካ ያለ ወገኖቼ።
ነገር ደግሞ ሌላ ሌላ ነገር ደግሞ በራቁ ቁጥር፣ እንዲህ በሆን ቁጥር ደግሞ የሚገርማችሁ ነገር ጨለማ እየጎላ ይመጣል። የሚገርም ጨለማም አለ ከኛ ጋር፣ ብርሃንም አለ። ጨለማው ግን ብርሃን ጨለማውን፣ ጨለማ ብርሃንን አላሸነፈውም። ምን ስትሆኑ? ወደ እግዚአብሔር ስትቀርቡ። ወደ እግዚአብሔር ቅረቡ፣ እርሱም ያበራላችኋል፣ ፊታችሁ አያፍርም፣ ይፈካል። ምክንያቱም እግዚአብሔር ከእናንተ ጋር ስለሆነ ይላል ዳዊት። እንደገናም ደግሞ የሚገርማችሁ ነገር አንድ ሌላም ነገር አይ፣ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ይላል ኤፌሶን ላይ ምዕራፍ 5 ቁጥር 14። ኤፌሶን 5:14 ማለት ዝም ብሎ ከተኛ አያበራለትም ማለት ነው። የሚገርም ነገር አንዳንዱ ሰው እግዚአብሔር መጥቶ አብርቶ ያወጣኛል። No, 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 no። እግዚአብሔር የሕይወትን መንገድ አሳይቶሃል። እግዚአብሔር በመስቀል ላይ ዋጋህን ከፍሎሃል። የተቋቋመን ተቋቁሞልሃል። አሁን በዛ ላይ እኛ ደግሞ ማለት መነሳት አለብን፣ መቅረብ አለብን፣ መገስገስ አለብን። ስለዚህ ይሄ በአዲስ ኪዳን እኮ ነው የምለው። ምክንያቱም ቅረቡ ያበራላችኋል፣ ተነሱ፣ ንቁ ይላል። ንቁ። አንዳንድ ጊዜ ሰዎች ወገኖች በጣም የተሳሳተ ትምህርት ስለተማሩ እግዚአብሔር መጥቶ የሆነ እዚህ ጋር ቆንጠጥ አድርጎ የሚያነቃቃ አድርጎ ነው የሚቆጥሩት። በእግዚአብሔር ስራ ነው የምትነቃቃ brother። በእግዚአብሔር ታላቅነት፣ በእግዚአብሔር ማንነት ሲወርስ መነቃቃት ትጀምራለህ። የእግዚአብሔር ብርሃን ባንተ ላይ ሲያበራ። ስለዚህ ወገኖች እግዚአብሔር አምላካችን ለሚነቁት ሁሉ ጊዜ ብርሃን አለው እግዚአብሔር። በሌላ አባባል በቃ አሙቆ በአንድ ነገር ውስጥ ገብቶ በልማድ የተኙትን ሳይሆን በየዕለት እግዚአብሔርን የሚፈልጉት፣ እግዚአብሔር ወዴት አለ የሚሉት፣ እግዚአብሔር ሩቅ እኮ ነው አይደለም። እነሱ ናቸው they become conscious of God, conscious of God። እግዚአብሔር conscious መሆን ወገኖቼ፣ ያልቀረበ ሰው የሁኔታ conscious ነው። የሰው ክፉ ባህሪ conscious ነው። ያን ነገር በጣም sensitive ነው። ግን ለእግዚአብሔር ነገር ሙትት ይላል። ስለዚህ ወደ እግዚአብሔር ቅረቡ ያበራላችኋል። ወደ እግዚአብሔር ቅረቡ፣ ጆሮአችሁን አዘንብሉ ይላል ኢሳይያስ 55 ቁጥር 3 ላይ። ወደ ክፍላችን እንመለሳለን። እንደ መግቢያ ነው የምነግራችሁ። ኢሳይያስ 55 ቁጥር 3 ላይ ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። እነዚህ ምንድን ናቸው? የኪዳን ሰዎች ናቸው። ወደ እግዚአብሔር ኪዳን በገቡ ጊዜ ነፍሳቸው ድናለች። የእግዚአብሔር ልጆች ናቸው። ግን ለሰውነታቸው አቅም የሚሰጠው ወደ እግዚአብሔር በቀረቡ ቁጥር ነው። በድካም መካከል ብርታት የሚያገኙት ወደ እግዚአብሔር በቀረቡ መጠን ነው። ስለዚህ ንቁ፣ ስሙ፣ ወደ እኔ ቅረቡ፣ ሰውነታችሁ በሕይወት ትኖራለች። እግዚአብሔር strength፣ እግዚአብሔር ኃይል፣ የእግዚአብሔር ብርታት ማለት ነው። የእግዚአብሔር ብርታት፣ እግዚአብሔር ነፍሳችንን አድኖ በሆነ ጥሎን አልሄደም፣ ግን ቅረቡ ይለናል። ቅረቡ፣ ያን ጊዜ powerful ትሆናለህ። ያን ጊዜ መከራ ይኖርማል። በመከራ መካከል ሰንጥቀህ ማለፍ ትችላለህ። ቅረቡ ይላል እግዚአብሔር። ወገኖች ወደ እርሱ ቅረቡ፣ ወደ እርሱ ቅረቡ ይላል። ኢየሱስን በማመን ሕይወትን አግኝተናል። ነፍሳችን ድናለች። Still ግን ወደ እግዚአብሔር ስንቀርብ ለዚህ ለሚሞት ሰውነታችን ኃይል የሚሰጡ፣ አቅም የሚሰጡ፣ እስከ ተመላለስን ድረስ እግዚአብሔርን ለማገልገል ሊያሮጠን የሚችለው በቀረብነው መጠን ነው። አለመቅረብ ወገኖቼ በድርቀት ያኖራል። ነፍሳት አትለመልምም፣ ሕይወት አይበዛም። ሕይወት እንዲሆንላችሁ ደግሞ ምን እንደሆን እንዲበዛላችሁ መጥቻለሁ። የሚበዛ መቼ ነው? ወደ እሱ በቀረብን ቁጥር ነው። የኔዎቹ ድምፄን ይሰማሉ ይላል። ድምፄን ይሰማሉ ደግሞ ይከተሉኛል፣ ይቀርቡኛል ማለት ነው። ይቀርቡኛል፣ እየቀረቡ ይሄዳሉ። በነበሩበት ቆመው ተመልሰን አይሉትም፣ ይከተሉታል። ድምፁን አሽትተው ይከተሉታል። ጠረኑን ያውቃሉ፣ የጌታን ጠረን ይከተሉታል። ስለዚህ ነው የእግዚአብሔር ቃል ወንድሞች ሆይ ሰውነታችሁ በሕይወት ይኖራል፣ ቅረቡና ስሙ። እግዚአብሔር ቃል በሰማን ቁጥር ኃይል እናገኛለን። ትናንት ከተከተልነው ቁጥር እንከተላለን። ለእግዚአብሔር ቃል የሰጠነው ስፍራ ግን እንድናነክስ ዘመናችን በእግዚአብሔር ቤት አንካሳዎች ሆነን እንድንኖር ያደርገናል። ለእግዚአብሔር ቃል ኃይል ካልተገዛን፣ የጌታን ቃል ካልወደድን፣ መጽሐፍ ቅዱሳችንን ከፍተን አንድ ጥቅስ አንብበን ካልተረዳን፣ ወደ እኛ የመጣን ሰው ማስረዳት ካልቻለን አንካሳ ክርስትና፣ ሽባ ክርስትና ነው የሚሆነው ወገኖች። ከመጽሐፍ ቅዱሳችሁ ጋር ያላችሁ ምንድን ነው? በጣም ብዙ ሰዎች ከአገልጋይ ወደ አገልጋይ፣ ኮንፈረንስ ወደ ኮንፈረንስ፣ ግን እግዚአብሔር ቃል ገልጦ መናገር አይችሉም። መጽሐፍ ቅዱስ ጥናት እንኳን ለማስጠናት ሲሞክር አይፈልጉም። ምክንያቱም የእግዚአብሔር ቃል strength የለም ከነሱ ጋር። ወንድሞቼ ቤታችሁ ተቀምጣችሁ ሐሴት ማድረግ ትችላላችሁ። ቤታችሁ ተቀምጣችሁ በቃ መደሰት ትችላላችሁ፣ መክበር ትችላላችሁ። ወይ እግዚአብሔር ቃል በእጃችሁና በልባችሁ ቀርቦላችኋል። ብሉት፣ ብሉት። በእኔና እናንተ በስደት ላይ አይደለም፣ ቃሉ በቤታችን አለ። በስልካችን ላይ down ተደርጓል፣ download አድርገነዋል፣ በኮምፒውተሮቻችን ላይ አለ። ነገር ግን እግዚአብሔር ቃል ቅረቡና ስሙ ይላል። ቅረቡና ስሙ። ወንድሞቼ ሆይ በጌታ በኢየሱስ ክርስቶስ ስም ባህል ውስጥ ወጥተን ወደ ህይወት መግባት አለብን። ወደ ህይወት የሚያስገባ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ስለዚህ ወገኖች ሆይ፣ ኃጢአተኛ ባህሪና ማንነት የተነሳ በራሱ ወደ እግዚአብሔር መቅረብ ሰው አይችልም። በብሉይ ኪዳን ላይ በጣም በርካታ ቦታ አትቅረቡ፣ ተራራ እግዚአብሔር የተገለጠበት ተራራ ይጠበቅ ነበር በ guard። መቅደስ ይጠበቅ ነበር እንዳይገቡ። ምክንያቱም እግዚአብሔር የሚያቃጥል እሳት ነው። ኃጢአተኛ አብሮ ህብረት ማድረግ አይችልም። እኛ privilege ነን። ታቦት ተሸክሞ ሲሄዱ 1000 ማይል ርቃችሁ እንዳትከተሉ ነው። በአዲስ ኪዳን ሲመጡ ቅረቡ ቅረቡ። እንዴት የታደልን ወገኖች! እስቲ እግዚአብሔር ይመስገን በሉ። ጌታ የተባረከ ይሁን። እስቲ እግዚአብሔር ይመስገን በሉ። ያን ለማርካት በግና ፍየል የእንስሳ ደም ፈሰሰ። አልተቻለም፣ አልተቻለም። እግዚአብሔር አቀለለልን። አንድ ሰው የሰበከ ቀሎ ስለቀረበ ምን አታርጉ የሚል ስብከት ነበር። ቀሎ ስለተገኘ አታቅልሉት። እግዚአብሔር አቀለለልን። እኔ የብሉይ ኪዳን ቅዱሳኑን ሳይ እንዴት ይከብደኛል መሰለህ። ወደዛ ስትመለከቱ ይላል መጽሐፍ ቅዱስ፣ አሁንም መሻገር ማነው መሸፈኛው እንደተሸፈነ ይኖራል። የሚገርማችሁ ነው። ወደ አዲስ ኪዳን ዞር ስትሉ ደግሞ የጸጋ ነው። አሁን ብርሃን ይታያችኋል። ለምን እዛኛው ልትፈጽሙ ትታገላላችሁ፣ እዚህ ጋር ተፈጽሞላችሁ ታገኛላችሁ። እንዴት አይነት በቅጥ እንደሚከተሉ ወገኖች፣ በቃ አሁን እኮ የጸጋ ደግሞ ዘመን ሲሆን ሰው reluctant ሆነ። We took it for granted። አንድን ሰው እንኳን የሚያከብረው፣ አንድ እንግዳ ሲመጣ የሚያከብረው ያክል እግዚአብሔርን የማናከብር ሰዎች ደግሞ አለን። ወንድሞቼና እህቶች፣ ይህን ካልተነጋገርን አይሆንም። ስለዚህ እግዚአብሔር አምላክ በፈጸመው ላይ ወደ እሱ እንድንሮጥ ጌታ ይፈልጋል። ወደ እኔ ቅረቡ። ስለዚህ የጥቅሶችን አልሰጣችሁም እንጂ በጣም በርካታ፣ ዘጸአት 24:2፣ ዘኍልቍ 18:3፣ 22፣ ኢያሱ 3:4፣ ሁለተኛ ዜና 29:30 እንዳትቀርቡ። ኢሳይያስ 6 ላይ ተመልከቱ። መላእክት ራሳቸው፣ መላእክት ክርስቶስ መጥቶ ከመፈጸሙ በፊት መላእክት ራሳቸው በአንዱ ክንፋቸው ምናቸው ፊታቸውን ሸፍነው የእግዚአብሔር ጽድቅ ብርሃን መቋቋም ስለማይችሉ እግራቸውን ሸፍነው ይላል። መላእክት፣ የሚያገለግሉ መላእክት እግዚአብሔርን ፊት ለፊት አይቶ አይደለም። ከዚህ የተነሳ ነው እግዚአብሔርን ያየው አንድም የለም። ነገር ግን ከጉያ የወጣ መለኮት የሆነ ልጁ እሱ ምን አደረገው? ተረከው ይላል። ምን አደረገው? መጀመሪያ ሲሰብክ አስታወቀው። ሲሞት ደግሞ ምን አደረገ? Accessible አደረገው። ለመቅረብ accessible አደረገ። በመስቀል ላይ ሲሞትና ደሙ አሁን መስዋዕቱ ሆኖ ሲቀርብና ሲያረካው አሁን ምን ሆነ? ጌታ accessible ሆነ፣ መደረስ የሚችል ሆነ። የሚገርማችሁ በአዲስ ኪዳን በብሉይ ኪዳን እንትን ውስጥ ጳውሎስ ራሱ ጽፍ እንደዚሁ ብሎ ይናገራል። አንደኛ ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው ይላል። ማን? እግዚአብሔር። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንዱ ትርጉም ሳነብ በቅንፍ ውስጥ በራሱ ይላል። በራሱ ሊቀርበው የማይችል፣ ማንም እግዚአብሔርን ጽድቅ አለኝ መልካም ነገር አለኝ ብሎ በራሱ መቅረብ አይችልም። እሱ በምን ውስጥ ይኖራል? በሚያስደንቅ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ይሄ የጽድቁ ግዝፈት ነው። የእግዚአብሔር ጽድቅ ኃያል ትልቅነት ነው። ማንም ሊቀርበው አይችልም። አሁንስ እግዚአብሔር ከዛ ወረደ ወገኖች? የእግዚአብሔር ጽድቅ ወረደ ወይ? የእግዚአብሔር ጨለማ ሆነ ወይ? አይደለም። ስላልቻልን እግዚአብሔር ሰው ሆኖ ወረደና ለእኛ accessible አደረገ። ሃሌሉያ! እስቲ ክብር ለእግዚአብሔር ይሁን በሉ። ሃሌሉያ! አቤት! ይሄን የሚገባው መቅረብን የለመደ ሰው ነው። መቅረብ የለመደ ሰው ነው። ስለዚህ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድም ሰው እንኳን አላየውም፣ ሊያየውም አይችልም። በምን? በራሱ አይችልም። አንደኛ ዮሐንስ ምዕራፍ 1:18 ላይ ግን መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም ይልና በአባቱ እቅፍ ያለ አንድ ልጁ እርሱ ምን አደረገው? ሰበከው፣ ተረከው፣ አሳወቀው። አንድ ልጁ ይሄን አደረገ። እዛ ጋር አልቀረም፣ እዛ ጋር አልቀረም። በሰበከው ጊዜ ኢየሱስ በአካል ሲመላለስ አባቱን ምን አደረገው? አሳወቀው፣ ገለጠው። እነሆ አብ በአካል አለ፣ ይኸው እግዚአብሔር በአካል አለ፣ ገለጠው። በሞተ ጊዜ ግን accessible አደረገ። ማንም ሊቀርበው የማይችለውን አሁን ምን አለ? መቅረብ ሆነልን። ቅረቡ ይለናል። አሁን ቅረቡ ይለናል። በራሳችሁ አልቻላችሁም፣ ግን ተከፍሎላችኋል። አንዳንድ ጊዜ ጥላ ላይ ቆምና ሰው በቃ ይፈራል። ዝም ብሎ ጥላ ላይ፣ ጥላ እኮ ነው። አንዳንድ ጊዜ እኛ ድሮን በጣም ክርስቲያኖችን ያሳድዱ ነበር አይደል? ጌታን የማያውቁ ሰዎች በጣም። ዛሬ ግን እኛ ለራሳችን የምናሳድዱ አንቀርባቸውም፣ አንቀርብም። Community አንቀርብ አንቀርብም። ለምንድን ነው የለመድነው? ድሮ ጴንጤን እንደ ደካማ፣ አገር እንደማይወድ እንዲህ ነገር አድርጎ ስለሚቆጥሩ፣ በመስሪያ ቤት ሁሉ ስለሚያዳሉ፣ ያ ነገር ተጽዕኖ አድርጎብን ዛሬ ገብተን አብረን እየተናገርን ምናምን ማለት ግን አንቀርባቸው። ይሄ ራስን ማሳደድ ነው። ይህም እንደዚሁ ነው። በብሉይ ኪዳን ላይ እግዚአብሔር እንዲህ ነው ተብሎ በሩቅ ስለተነገረ ዳር ቆመናል። ወደ እግዚአብሔር መሮጥ አንችልም። ወደ እግዚአብሔር አንቀርብም፣ አንገሰግስም። ግን ዋጋ ተከፍሏል። ኢየሱስ በመስቀል ላይ ምን ባደረገ ጊዜ ይላል? ተፈጸመ ባለ ጊዜ የቤተ መቅደሱ መጋረጃ በሁለት ተከፈለ ይላል። ከዛ ምን ሆነ? Accessible ሆነ። እግዚአብሔር ወርዶ በእኛ ልክ ተገኘ። እግዚአብሔር እኛን ቋንቋ ተናግሮ ይረሳው ይሰማናል። ስለዚህ ወደ ጸጋ ዙፋኑ እንቅረብ። ሚራራልን ሊቀ ካህን እንጂ ማይራራ የለንምና አሁን እሱ ቀድሞን ገብቷልና ይላል ጳውሎስ። ገብቷል፣ ገብቷል። ወንድም ጋሻችን ተወካያችን ሆኖ ገብቷል። ስለዚህ ብንወድቅ እንነሳለን፣ ብንደክም እንደገና እንታደሳለን። ምክንያቱም አለው የሚል የሚማልድ አለ፣ በአብ ቀኝ አለው፣ ተፈጽመዋል የሚል ጭስ እያጫጫሰ በሆነ ቤተክርስቲያን ግድግዳ የሚያስብ አይደለም። እሱ already ምን ሆነ? እዛ ጋር ሆኖ ምን ይላል? ተፈጽመዋል። ይሄ ነው ምልጃው፣ ተፈጽመዋል። ስለዚህ እግዚአብሔር በኢየሱስ ደም ውስጥ ኃጢአተኛውን ማየት አይችልም። የሚያየው ማንን ነው? እዚህ ጋር መጽሐፍ ቅዱስ የሚነግረን ዕብራውያን፣ ወደ ዕብራውያን ስንመጣ በጣም የሚገርም ነው። Accessible ሆነ እግዚአብሔር። መጀመሪያ ቁጥር ላይ ምዕራፍ 9 መጀመሪያ ቁጥሮቹ አካባቢ ስትመለከቱ የበጉ ደም ሲፈስ የሚገርም በብሉይ ኪዳን ማቅረብ እንጂ መቅረብ አይቻልም። ማቅረብ በየቀኑ ምን ምን ይዞ ይመጣሉ? በግና ፍየል ደም፣ ኮርማ ደም ይዞ ይመጣል። ማቅረብ ነው፣ ግን መቅረብ አይችሉም። ምናልባት ቢቀር ሊቀ ካህኑ በእግሩ ላይ ገመድ ታስሮ ምናልባት እዛ ይቀራል ተቀስፎ ተብሎ ማለት ነው። ሊቀ ካህን ብቻ፣ ሌላው ግን ያቀርባል እንጂ አይቀርብም። ይህንን ነው የምነግረን። መጀመሪያ ቁጥሮቹ ላይ ስትመለከቱ ዘወትር በሚያቀርቡት በዛ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። ምዕራፍ 9 ምዕራፍ 10 ላይ ስታይ ቁጥር 1 ላይ አይችልም። እየተነጋገረ ይልና ይልና ልምጣና ወደ ክፍል ወደ ቁጥር 9 ላይ ልምጣ። እነሆ አምላኬ ፈቃድህን ላደርግ መጥቻለሁ ብለዋል። ራሱን አቀረበ። መጣ ወንድም ጋሼ በቃ ስለ አንቺ ስለኔ ስፍራ ቆመ። በቃ መጣና ይሆን ያህል እነሱ ላይ ያለው ሁሉ ነው እወስደዋለሁ አለ። እወስደዋለሁ ለሌላ ሰው እወስዳለሁ ብል ኃጢአተኛ ስለሆነ እግዚአብሔር አብ አይቀበለው። የእግዚአብሔርን አብ ቋንቋ የምናገር ፍጹም የሆነ ያልተሳሳተ ማንም ሊከሰው ሊፈርድበት የማይችል ጌታ መጥቻለሁ አለ። አቤት እንዴት ታደለነ! እስቲ ስለ አዲስ ኪዳን እግዚአብሔር ይመስገን በሉ ወገኖች። አይ ምን አለበት? እስቲ እግዚአብሔር ይመስገን በሉት። በአዲስ ኪዳን ዘመን ስለምኖር እግዚአብሔር ይመስገን በሉት። በብሉይ ኪዳን ቶሎ በቃ ብለን ቀርተን ነበር። ግን መጣና እሱ መሃል ገባ። እንዲህ ይላል፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ፣ ስንት ጊዜ? ስንት ጊዜ? የኮርማው ደም በየጊዜው ይዞ የሚመጡትን የሚፈሰው። እኔ የሚገርማችሁ ሀብታሞች ነበሩ ማለት ነው። እንዴት ይቻላል አልኩ። እንዴት ይቻላል? በጣም እኮ የሚገርም እንዴት ይቻላል? ግን አሁን ለሁለት ለሶስት አይደለም፣ ለወደፊት ይቀርባል አይደለም፣ ለአንድ ጊዜ ብቻ የምን የዚህ የእግዚአብሔር ልጅ የክርስቶስ ደም መስዋዕትነት አብን ያረካው፣ አብን ያረካው ሳይፈጽም አይደለም ቅረቡ የሚለን እግዚአብሔር። ብሉይ ኪዳን ብሎ አትቅረቡ ነበር ትባሉት፣ ግን ለመቅረብ አሁን accessible ሆነ እግዚአብሔር። ወረደ እግዚአብሔር፣ ዝቅ አለ እግዚአብሔር፣ ቀሎ መጣልን እግዚአብሔር። ስለዚህ መፈለግ እንችላለን። እየነዳን መፈለግ እንችላለን። ቤታችን ተቀምጠን መፈለግ እንችላለን። አሁን እንደምናደርገው በቴክኖሎጂ ተጠቅመን በዙ መፈለግ እንችላለን፣ ማቅረብ እንችላለን። ምክንያቱም አሁን ምን አለ? ድፍረት አለ። ቅረቡ፣ ቅረቡ፣ በማቅረብ ተቀድሰናል ይላል። ተመልከቱ፣ ስንት ጊዜ? አንድ ጊዜ በማቅረብ ተቀድሰናል። እንደገናስ ደግሞ ይቀጥልና ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዛን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። ስንት ጊዜ? ብዙ ጊዜ። ይሄኛውስ አንድ ጊዜ፣ አንድ ጊዜ። እርሱ ግን ስለ ኃጢአት አንድን መስዋዕት አንድ ጊዜ። አቤት እግዚአብሔር፣ አቤት እግዚአብሔር፣ አቤት እግዚአብሔር። እዚህ ጋር እየደከምንም ቸል እያልን እያበላሸንም አሁን በቃ safe ነን እኮ ምክር ሳፍ በጣም አይገርማችሁ? Safe ነን። አንዳንድ ሰዎች ጥግ ተቀምጦ በመሳሳቱ ላይ ጣት ሲጠቁሙት አለ። እነዚህ ሰዎች ያልገባቸው፣ የእግዚአብሔር ሰዎች የገባቸው ሰዎች ግን እየተሳሳቱ ቀርቦ፣ ምክንያቱም ስህተታቸውን ወሰደ ጌታ አለ። ስለዚህ የምችለውን አደርጋለሁ ብሎ ወደ እግዚአብሔር ይቀርባሉ። ስለዚህ ለአንድ ጊዜ አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለማን? ስለ አንቺ ተወካይ አለን ማለት ነው። እስቲ ቀኝ እጃችሁን አንሱ። እግዚአብሔር ይባረክ። ሃሌሉያ። ተወካይ አለን። እግዚአብሔር አሁን በቁጣ እኛን ማየት አይችልም። እግዚአብሔር ሃሌሉያ። እስቲ ክብር ለጌታ አምጡ። ጌታ አመሰግናለሁ በሉ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ድፍረት ሆነን ጌታ፣ ድፍረት ሆነን ጌታ። ለአንድ ጊዜ አንድን መስዋዕት ለዘላለም አቅርቦ በአብ ቀኝ። አሁን ሁለተኛ ሌላ የሚቀርብ የለም። ለኃጢአት የሚቀርብ የለም። ለበደል ለስንፍና የሚቀርብ የለም። አንዴ ቀርበዋል። አሁን እኛ ግን ምን ማድረግ አለብን? መቅረብ አለብን። በተፈጸመው ላይ መቅረብ አለብን። ስለዚህ አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይልና ከዛ ቁጥር 14 ላይ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። አሁን ለምንድን ነው ፍጹሙ እግዚአብሔር መቅረብ የምንችለው? ፍጹማን ሆነናልና። እኔ ነኝ በስራዬ ፍጹም የሆንኩት? ኢየሱስ ክርስቶስ በሰራው ምን ሆኛለሁ? ፍጹማን። እግዚአብሔር አብ የት ነው የሚያየኝ? በሱ ውስጥ ያየኛል። ታዲያ የሚጀምረው እኔ እንደዛ ራሴን መቁጠር አለብኝ። ስለዚህ እንደዚህ ራሱን የሚቆጥር ሰው በምናምንቴ ቦታ መገኘት አይችልም። እንደ ቾኮራ መሰብሰብ አይችልም። ምክንያቱም ያ እውቀት ራሱ ነፃ አውጪ እውቀት ስለሆነ ያ እውቀት ራሱ ምን ያደርገዋል? በማይገባ ቦታ እንዳይረግጥ ያደርገዋል። በማይገባ ቦታ እንዳይገኝ ያደርገዋል። የእግዚአብሔርን ነገር እንዲያከብር ያደርገዋል። ለእግዚአብሔር ነገር እንዲጠነቀቅ ያደርገዋል። ዝም ብሎ ቸልተኛ ሰው አይደለም እዚህ ቤት የሚመላለሰው፣ ቸልተኛ ሰው አይደለም የሚያገለግሉ። ምን ስለሆነ ለአንድና ለመጨረሻ ጊዜ ምን አድርጎታል ይላል? ፍጹማን አድርጓል። ፍጹማን ባንሆን ጉድለቱ ከእኛ እንጂ ከእግዚአብሔር አይደለም። አልቋል፣ ተጠናቋል። ወገኖቼ ሆይ፣ በተለይ እግዚአብሔር ፍጹማን ካደረገን በኋላ ቸልተኛ መሆን በጣም ትልቅ ጉዳት አለው። በጣም ትልቅ ጉዳት፣ የበለጠ የሚያጠነክረን እንጂ ቸልተኞች የሚያደርገን አይደለም። ስለዚህ የእግዚአብሔር ቃል ይቀጥልና ፍጹማን አድርጓችኋልና። ከዛ ቅድም እንዳልኳችሁ ከዛ ቁጥር 18 ላይ የእነዚህም ስርየት ባለበት ዘንድ ከዚህ ወዲያ ስለ ኃጢአት ማቅረብ የለም። ምንድን ነው ያለ? መቅረብ ነው ያለው። ማቅረብ የለም። አሁን ምን አለ? አሁን መቅረብ አለ። ወገኖች፣ በተከፈለ ላይ መቅረብ እንዴ! ማቅረቡ ሰው የሚገርማችሁ ነገር ዋጋ የሚሰጠው ገንዘብ የሚከፈልበት ነገር ነው። ውድ ቢሆን ኖሮ ተማሙተን ተላልጠን እንመጣለን። ሁላችን የሚያስከፍል የለም። አሁን ተከፍለዋል። ስለተከፈለ ቅረቡ ስለተባለ ነፃ ስለመሰለን፣ ነፃ ስለመሰለ ሰው ያሾፋል። ይገርማችኋል። Even በጌታ ቤት የሚኖሩ ያሾፋሉ። አንዳንድ ምን ስለሆነ ነፃ ነው፣ አይከፈልበት ነው። ለሚከፈልበት ለቢላችን የምንችለውን ሁሉ እንታገላለን። እንደማንችል ለታወቀው እግዚአብሔር ደግሞ ምን አደረገው? ከፈለው እና bill የለብህም። አሁን ግን ምን አድርጋል እግዚአብሔር? ቅረብ፣ ቅረብ። በመቅረብ ውስጥ ያለው benefit፣ full benefit of our salvation፣ የደህንነታችን ሙሉ ዋጋ ቅረብ፣ በመቅረብ ውስጥ የሚገኝ ነው። ቅረቡ አላቸው። ስለዚህ ወገኖች ሆይ እንግዲህ ተፈጸመ፣ በቃ ተፈጸመ። አስገባን፣ በሩን ከፈተልን። የመግባታችን ትልቁ ሁለት ነገር አለ። ሁለት ድፍረቶች፣ ሁለት ድፍረት እዛ ጋር ቅድም ያነበብኩላችሁ ክፍል ላይ ሁለት ድፍረት። አንደኛ ምንድነው? እንግዲህ ወንድሞች በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃ ማለት በስጋው በኩል እንድንገባ ድፍረት ስላለን። ለምንድን ነው የምንቀርበው? እግዚአብሔር ጥሩ ስለሆነ ነው? ጥሩ ጥሩ ነገር ስላደረግን አይደለም። ድፍረትን አግኝተናል። በማን? በተቆረሰው በኢየሱስ ክርስቶስ ስጋ ምን አግኝታችኋል? ድፍረት አግኝታችኋል። ስለዚህ ወደ አብ አሁን ማጣጣም ይቻላል። ወደ ቅድስተ ቅዱሳን ውስጥ መግባት ይቻላል ማለት ነው። ወደ full presence of God ውስጥ መግባት ይቻላል ማለት ነው። ለምን? አስቀድሞ በቃ ምን አድርጎ ድፍረት አግኝተናል። ድፍረት አግኝተናል። ድፍረታችን የተቆረሰው የኢየሱስ ሞቱ ነው። ድፍረታችን የኢየሱስ ሞት ለመቅረብ ምን ሆኖናል? ድፍረት ሆኖናል። ደግሞ ሁለተኛ ድፍረት ደግሞ እዛ ጋር ይናገራል። ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ይላል። ይሄ ደግሞ ጌታ ተነስቶ በአብ ቀኝ መቀመጡ ነው። ለዘላለም ክህነትን ተቀብሎ መቀመጡ ነው። በሞቱ ድፍረት አገኘን፣ ደግሞ በመነሳቱ በአብ ዘንድ ስለኛ መቀመጡ ድፍረት አለን። ስለዚህ አይሻርም። ሁል ጊዜ ነገር ሲለዋወጥ አልተለዋወጠም። ስለዚህ ድፍረት አለን። ወደ አብ እገባለሁ፣ ወደ አብ እቀርባለሁ። አባቴ ፊት መስዋዕት ሳላጫጭስ ሌላ ነገር ሳላቀርብ አባቴ ፊት ሸብረክ ብዬ በፊቱ መግባት እችላለሁ። አባቴ ሆይ ማለት እችላለሁ። አባቴ ሆይ ደካማ ልጅህን ተመልከት ማለት እችላለሁ። ምክንያቱም ተፈጽሟላ። ቀድሞ ልምድ የገባበት አለ። መንገዱ ሰላም ነው፣ ገብቶበታል። ለዘላለም ጥሶ ወደ ሰማይ የገባ ሊቀ ካህን ስላለን ይላል ዕብራውያን አሁን ቁጥር ምዕራፍ 4 ላይ።
ገብቷል። ስለዚህ በተገባልን ላይ በብሉይ ኪዳን በእስራኤል ታሪክ እረኛ ከፊት ነው የሚሄደው፣ መንገድ እያጠራ ነው የሚሄደው። በጎቹ ከኋላ ይከተላሉ። ልክ በዛ ሂሳብ ነው የተጻፈው። ከኋላችን ሆነው ግቡበት በቃ ዝም ብላችሁ ብትፈሉ እሾሁ military ውስጥ በነበርኩ ጊዜ ከባድ እሾሃማ መሬት ላይ ወስዱንና ጥሳችሁ ሂዱ ይሉ፣ ጥሳችሁ ሂዱ። እኔ ይሄ ሰብሯል፣ እኔ እግር አጥንቴ በዛ ነው። ምን እናደርጋለን? ጠመንጃን እንይዝና ብሬ ምን ነው አታውቅም፣ እንደ አደረጋችሁ እንዲህ እንዲህ ያደረጋችሁ ይሄ ደገላው ነው የረጃጅም እንትን አለ። እሱን እያስተኛችሁ እዛ ውስጥ ምናልባት የሚወጋችሁ ነገር አለ ወይ ገደል አለ። እኔ በአንድ አዛዥ ነበረ፣ በጣም ሰነፈ። እኔን ነው የሚያስቀድመኝ። እኔ እኮ አይደለም አሰልጣኝ፣ እሱ እኮ ነው አሰልጣኝ። እኔን ነበር የሚያስቀድመው። ያስቀድምና በቃ ለካ ትልቅ አፋፍ ላይ መጣ። ትልቅ አፋፍ በዘለጥ ወደቅኩ እኔ ማለት የሆነች ብርሃን ትልቅ ተራራ ማዶ ትበራለች። እሷን አይታችሁ እዛ ለመግባት ነው የምትሄዱት። እዚህ ጋር ግን ዝም አለ ጨለማ። እንዲህ ብላችሁ የምትንመራጋችሁ እዛ ጋር እየሄድኩ እኔ ስደርስ እንዲህ አድርጌ ፊት ለፊት ስሄድ ለካ እዛ ገደል ውስጥ ገባሁ። ሄጄ ለካ በጉልበቴ ነው የተታገልኩት ድንጋይ ላይ እኔን ለማውጣት። ከዛ ሌሊቱን ስዞሩ ነው ያደሩት። በጣም ከባድ ገደል ነው። አያችሁ፣ የሰው መሪ እንደዚህ ነው። የእኛ ጌታ ግን በቃ ታላቁ ሊቀ ካህናችን ቀድሞ እሱ ምን ሆኗል ይላል፣ ገብቷል። ሀገር ሰላም ነው። ቅረቡ። እንደ እንግዳ የሆነ ቦታ ቆማችሁ ዝም ብላችሁ አትዘምሩ ነው። ወደ ውስጥ እየገባችሁ ዘምሩ። ወደ ውስጥ እየገባችሁ አገልግሉ። ወደ ውስጥ እየገባችሁ ያስገባችሁ ጌታ ነው። ሊቀ ካህናችን ምናልባት ከኋላ ሆኖ ሂድ ግባበት ብሎ የሚያደርግ አይደለም። እኔ አሰልጣኝ ነበርኩና እንደዚህ እንትን አለች ሚይዛት ጭርት ሂድ ምናምን ገና ሲያሉ ብሎ ሮጣሉ፣ ወደ እንትን ይገባሉ። እኔ ከኋላው ግባ፣ ቀጥል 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 ቀጥል፣ ተኛ ተኛ ምናምን እላለሁ። በቃ ይሄ የሰው aggressive እንትን ነው። ጌታ ኢየሱስ ክርስቶስ ግን ዋናም ራሱ ቀምሶ ታግሶ ጨክኖ ጮኾ በቃ አባት ሆይ ይሄ ጽዋ ከኔ ላይ ትለፍ ፈቃድ ቢሆን፣ ነገር ግን ደግሞ የመጣሁት ፈቃድን ለመፈጸም ስለሆነ ያንተ ፈቃድ እንጂ የኔ ፈቃድ አይሆንም አለ። ከአንድ ጊዜ ይህን በመጨከኑ ደግሞ ምን ይላል? መላእክትም ቀርበው አበረቱት። ወገኖቼ ለእግዚአብሔር ስንጨክን መበርታት ባጣንበት ቦታ ላይ የሚያበረታ እግዚአብሔር መንፈስ ያገኘናል። አዎ ውሳኔ ጋር ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ በጨከነ ጊዜ መላእክት ቀርበው አበረቱት። ፈቃዱን ለአባቱ ፈቃድ ባስገዛ ጊዜ አባቴ ሆይ እነሆ ፈቃድን በቃ ግን በጣም አቃት ግን በጣም የሚያም ነው ማለት ማለቱ ነው። የሚያም እኮ ነው፣ የሚያም ነው። እግዚአብሔር ያቀል እግዚአብሔር መላእክት ቀርበው ከውሳኔ ጋር። ስለዚህ ድፍረት አለ። እነዚህ ሁለት ድፍረቶች አሉ። መጨረሻ የመቅረቡ ዋና ዓላማ ምንድን ነው? እዚህ ጋር የምናገረው ነገር የመቅረቡ ዋና ዓላማ ቁጥር 21 ላይ እንደዚህ ብሎ ይናገራል። በእግዚአብሔር ቤት ላይ ሊቀ ካህን ስላለን ይልና ከክፉ ሕሊና ለመንጻት። ምን ነው የክፉ ሕሊና ከየት መጣ? ሰው ክፉ ሕሊና ይዞ ሊኖር ይችላል ማለት ነው። በሩቅ ሆኖ ክፉ ሕሊና፣ የሰው ሕሊና አደገኛ ነው። ደግሞ እግዚአብሔር ዳኛ ነው። ሳንድንም እንኳን ሕሊናችን negative እና positive የሚነግረን፣ መልካምና ክፉ የሚነግረን ነው። ያልዳኑ ሰዎች ይሄን ያውቃሉ። By the way የእግዚአብሔር ዳኛ እግዚአብሔር በሰው ውስጥ የፈጠረው ነገር ያ ሕሊና በእግዚአብሔር ቃል ካልተቀረጸ ክፉ ሕሊና ነው። መርከብ ያለ መሪ እንደሚጠፋ አንዳንዶች በእምነት ስቶ ጠፍተዋልና በሕሊናቸው ይላል ጢሞቴዎስ ላይ። ሰው ሕሊናውን guard ማድረግ አለበት። እግዚአብሔር ሕሊናችን ክፉ እያለው አዳነን። አሁን ግን ምን ይላል? በመቅረብ ሕሊናችሁ ላይ አብርሃም ወደ እሱ በመቅረብ። ስለዚህ መተርጎም የለም ማለት ነው። ያን ቁጭ ብዬ እንዲህ ማለቷ ነው እንዲህ ማለት። አንዳንድ ሰዎች በጣም አሉ ዘመናቸው በትርጉም ያሳለፉ፣ ትርጉም የትም ፈቀቅ አይሉ ትርጉም። እንግዲህ እዚህ መኖር እንግዲህ እዚህ አላየሁም፣ ግን ድሮ ያየሁትን ነው ነገር። በቃ እንደሚጠ የሆነ ትንሽ ነገር ሰው በ effort ኡ የሚችለውን ነገር ሳደርግ እነሱ ይተረጉም እኮ አሉ ይተረጉሙታል። ይሄ ምን ስለሆነ ነው? ህሊናቸው ክፉ ነው። Attitude ኣቸው የተበላሸ ነው። እንደዚህ አይነት ሰዎች ሁሌ ሲዳክሩ መከራ ሲያዩ ነው። እግዚአብሔር አይዛቸውም እጃቸው። ምክንያቱም ክፉ ህሊና። እስቲ እግዚአብሔር ከኔ ያርቅ በሉ። ጌታ የተባረከ ይሁን። እስቲ ክፉ ህሊና ከኔ ይራቅ በሉት። እኔ የዳንኩ ነኝ በሉ። ጌታ ይባረክ። ክፉ ህሊና በጣም ለሰው መልካም ሆነ ሁሉ ለነሱ ክፉ ነው። ትደነግጣላችሁ ስትደርሱ፣ ምን ማለት ነው እንደዚህ ይላል። ትደነግጣላችሁ። እናንተ እንዳላሰባችሁ ጭራሽ ለምን አላሰባችሁ? ክፉ ህሊና ስለሌላችሁ። መልካም ህሊና ያለ ሰው ይሄን አይቀበልም፣ ይከብዳል። ምን ማለታቸው ነው? ምን ማለቷ ነው? ዞር ስል ምን ሆና እገሌ ምን ሆኖ ምን ምን ሆኖ ነው ይላል።
ሕሊና ነው ክፉ የሆነ። ለምን? ባለመቅረቡ። ቅረቡ፣ ከክፉ ሕሊና ለመንጻት ቅረቡ ይላል። ነፍሳችሁ ድናለች። እናንተ የእግዚአብሔር ቤተሰብ ሆናችኋል። የእግዚአብሔር ወገን ሆናችኋል። ወደዚህ ሀገር ስትገቡ የዚህን ሀገር system በአንድ አትበሉት ማለት ቀስ በቀስ የሚያውቁት ጋር እየቀረባችሁ፣ አንዳንዱ ሰዎች አሉ በደንብ በዚህ ጥበበኞች፣ እየጠየቃችሁ ምን እያላችሁ ምን ትሆናላችሁ? እያወቃችሁ ትሄዳላችሁ። በቆያችሁ ቁጥር፣ በቀረባችሁ ቁጥር፣ ከሌሎች ጋር share ባረጋችሁት ቁጥር ማለት ልክ እንደዚህ ነው። ገና ኃጢአተኞች ሳለን ክርስቶስ እንደሞተ እኮ ወዲያው እኮ ንጹህ እኮ አልሆንም። ወዲያው ፍጹም እኮ አልሆንም። ገና መለወጥ አለበት ነገር አለ። በቀረብነው ቁጥር ወገኖቼ ለውጥ ቅርብ ነው። ቅረቡ። ነግራችኋለሁ። እኛ ቤት ያለ መብራት ቀድሞም ነበር። አሁን የበራው ስለቀረብን ነው። ካልቀረብነው ግን መብራቱም እዛው ነው፣ ጨለማውም አለ እዛው። በመቅረብ ወደ እግዚአብሔር መቅረብ። የተከፈለላችሁ ቅዱሳን፣ እግዚአብሔር ያዳናችሁ ቅዱሳን፣ ከብዙ billions መካከል የተመረጣችሁ ቅዱሳን፣ ጌታ ዛሬ ጋብዘናል። ወደ እርሱ እንቅረብ፣ እንቅረብ። Right at your house መቅረብ ትችላላችሁ። ወደ እግዚአብሔር ቅረቡ። ብቻችሁን አቅም የምታጡ ከሆነ ደግሞ ወደ ጸሎት ስፍራ ግቡ። ከሌሎች ጋር መጽሐፍ ቅዱሳችሁን አጥኑ። ይሄ ካልሆነ እኮ ሳታውቁ ራሳችሁን ብቻ ስትታዘዙ ትገኛላችሁ። አንዳንድ ሰዎች ጠበቅ አድርጋችሁ በያዛችሁ ጊዜ ያልተለወጡ ስለሆነ በጣም በቃ ስትወራጩ ታገኛላችሁ። ግን የሚገርማችሁ አቅም ካጣችሁ ወደ ቅዱሳን ቅረቡ። በቃ ወደ እግዚአብሔር መቅረብ አቅም ካጣችሁ ወደ ቅዱሳን ቅረቡ። የሚገርማችሁ ነገር አንዳንዱ እኛን በመጉዳት የሚያስተካክለን አለ። እግዚአብሔር የሚያስቀምጥልን ወንድም ወይ እህት አለ። ገባችሁ? ቤተክርስቲያን shape ያደርጋችሁ እሱ ልክ እንደ እንትኖቹ ይሁዳ እኮ ይሄንን የእግዚአብሔርን አጀንዳ እኮ ነው ፈጸመ፣ ግን ተቀጣ አይደል? አይደል? ይሁዳ የእግዚአብሔርን አጀንዳ ነው ፈጸመው ስለገደለው ክርስቶስን። ክርስቶስ መሞት ነበረበት፣ ግን still በራሱ ፈቃድ እንጂ እግዚአብሔር እሱን እንዲገል አለ። ተቀጣ። የሚገርማችሁ አንዳንድ ክፉ ሕሊና የማይለወጡ ሰዎች፣ ክፉ ሕሊና ይዘው የሚኖሩ ሰዎች እነሱ ሳይለወጡ ሌሎችን ይለውጣሉ። ይገርማችኋል። Church ውስጥ ቢላዋ ቢላዋን ስላመለው እንደሱ ነው። ግን የሚገርም ሌላውን ለመለወጥ ከምንኖር ለመለወጥ መኖር ይሻላል። ስሙ ይባረክ። ሳጠገባችኋለን ዞር ብላችሁ እዩትና አንተ በሉት፣ ሃሌሉያ፣ ለመለወጥ ሳይሆን በሉት፣ ለመለወጥ ብትኖር ይሻላል በሉት። እሱ በረከትን ይጎትታል በሉ። እግዚአብሔር ይባረክ። ለመለወጥማ ሰይጣንም ራሱ ብዙ ያደርጋል እኮ፣ ግን ለመለወጥ መኖር በጣም ትልቅ ነገር ነው ወንድሞቼ። እኔም ለመለወጥ፣ እናንተም ለመለወጥ፣ እሷም ለመለወጥ እንዲህ በምንሮጥበት ጊዜ ለውጥ ለእኛ ቤተክርስቲያን ሩቅ አይደለም ማለት ነው። አለበለዚያ ግን በጣም እንታገላለን እርስ በርስ ላይ። ስለዚህ ቅረቡ፣ ንጹህ ሕሊና፣ ክፉ ሕሊና ቁጥር 21 ላይ ነው ያነበብኩላችሁ። ከክፉ ሕሊና ለመንጻት ልባችሁን ተረጭተን ሰውነታችን በጥሩ ውሃ ታጥበን፣ ያ ማለት የውስጥ ክርስትና የውስጥ ብቻ አይደለም፣ የውጭ ማለት ነው። Presentable መሆን አለብን። ይሄ ከአዲስ ኪዳን የመታጠብ ስርዓት ነው ያመጣ። ግን in and out እግዚአብሔር end ኡንም means ኡንም justify ማድረግ ይፈልጋል። አንዳንድ ሰዎች አይ እሱ እኮ ልቧ በጣም ነው ቃል አንደበቷ ነው እንጂ እኮ እሷ ልቧ ይላል። No, no, no፣ እግዚአብሔር እንዲህ አይልም። አሁን ማርቆስ እያጠናን አላቸው እኛን ቀድሞ እየሄድን መሰለኝ፣ ቀድሞ እየሄድን ያለ ነው። እያንዳንዱን ክፋት ዘረዝርና ይሄ አለ ከውጭ የሚገባ ባልታጠበ እጅ ብትበላ ምትል እሱ ለራስህ ጽዳት እንጂ ለእግዚአብሔር የሚጠቅመው ነገር የለም። ግን ከውስጥ ይወጣል ይላል ሁሉ። ያኛው ይገባል፣ ወደ ዳር ይወጣል። ፈሪሳውያን በክፋት ተሞልቶ የሚገርመው ነገር የሚያወሩ ስለምንድን ነው? እጅ ለምን አልታጠቡ? የእከሌ ለምን ታጥበው አይበሉ ምናምን ብሎ ኢየሱስ ፊት ክስ ነው የሚያመጡት። እሱ ደግሞ ምንም አይደለም። ይሄ እንደ በሉቱ ወደ ዳር ይሄዳል ይወጣል። ግን ዋናው አለ ተጠንቀቁ፣ ከውስጣችሁ አለ ግብዝነት፣ ክፋት፣ ዝሙት ብሎ ዘረዘረ። ይህ እነዚህ ነገሮች ተጠንቀቁ፣ ሰውን የሚያረክሱ እነሱ ናቸው ይላል። በጣም እዛ ክፍል ላይ 2 ሳምንት ነው ቆየ ነው እያጠናን ያለ ነው እኛ ቡድን ውስጥ። በቃ እንደዚህ ነው የምንለወጠው። በዛ Bible study ሰው ተገኝቶ ማጠና ከሆነ ዝም ብሎ ዳርዳር ነው የሚሮጠው ወገኖች። ይሄ ራሳችንን እያሳየን ነው። እኔ ራሴ በቃ ጌታው በቃ እላለሁ። ከዛ ካስጠና በኋላ ተመልሼ ጌታው ምሕረት አድርግልኝ፣ እርዳኝ እለዋለሁ። ያ ባይኖር ባላጠናስ እሑድ እሑድ መጥቼ እንደ ስብከት ሰምቼ መለወጥ እችላለሁ? አልችልም። ለዚህ ነው የትም ቤተክርስቲያን Bible study አባላት የሚባሉ Bible study የሚያጠኑ በጸሎት ቦታ ለሚጸልዩ ናቸው። ሌላ ግን ግር ብሎ መምጣት ይችላል። እንዲህ አይነት የለም ስርዓት ውስጥ ወገኖች። ስለዚህ እግዚአብሔር አምላክ ከክፉ ሕሊናችሁ ለመቀደስ ለመለወጥ ወደ እግዚአብሔር ቅረቡ። ምን ውስጣችሁንም ውጫችሁንም አጽድታችሁ ወደፊት ቅረቡ።
ወደ እግዚአብሔር እንቅረብ። እንዴት ቅረቡ? በቅን ልብ ይላል። በቅን ልብ ምን ይላል? Sincere heart፣ የእውነት ልብ፣ እውነትን የሚጠማ ልብ ይዛችሁ ቅረቡ። ክፉ ሕሊና የሚነጻ እውነተኝነት ከሌለ፣ አንዳንድ ጊዜ ሰዎች ስታናግሩ የሚነግሯችሁ ሌላ ነው። በፊት እውነቱን አይነግሩም፣ ልባሱን ነው የሚነግሯችሁ። ከዚያ ተነሳ ምን ሆነ? ፈውስ አይኖርም። Sincere heart፣ በቅን ልብ ይላል። ቅን ልብን ይዛችሁ እዛ ቁጥር 22 ለመንጻት ተረይተን ታጥበን በተረዳንበት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነው። እንዴት ነው የምንቀርበው? ሁለት ነገር ነው እዚህ ጋር፣ ቅን ልብ። ትዳር ውስጥ ቅንነት ከሌለ አብሮ መኖር በጣም ከባድ ነው። በቡድን ውስጥ ቅንነት ከሌለ አብሮ ማገልገል በጣም ከባድ ነው። ቤተ ክርስቲያን ውስጥ ቅንነት ከሌለ በጣም ከባድ ነው ለማገልገል ወገኖች። ቅንነት ሁሉ ነገር ነው። ቅንነት ፊቱን ታያለች ይላል። የማንን ፊት? የእግዚአብሔርን ፊት። ብዙ የሚያውቀው ሰው አይደለም፣ ተሳዳቢ አይደለም የምለው። ቅንነት ግን ፊቱን ታያለች። Sincere heart፣ sincere heart፣ እግዚአብሔርን እሷ ታያለች ይላል። እግዚአብሔር ለቅኖች ለእስራኤል እንዴት መልካም ነው ይላል። ለማን ነው እግዚአብሔር መልካም? ለቅኖች። ይህችን ነገር አስቡ። ልበ ቅን መሆን፣ ልበ ቅን። ሁለተኛው መረዳት ያለበት እምነት፣ በመረዳት ላይ በእግዚአብሔር ቃል ላይ የተመሰረተ እምነት፣ እሱን ነው እዛ ጋር የምናገረው። በእምነት ይላል። በተረዳንበት እምነት በቅን ልብ እንቅረብ። እግዚአብሔር እንዴት ነው የሚቀረበው? ዛሬ መስዋዕት አያስፈልገውም። በልበ ቅን፣ ቅንነት ደግሞ ከእግዚአብሔር ቃል በመነጨው በተመሰረተው እምነት። ብዙ ሰዎች እምነት በላይ ብሎት እግዚአብሔር ቃል የማይደግፈው ነው። ከዚህ የተነሳ ምን ይላል? እሷን አንብቤ ልጨርስ። በቃ አንደኛ ጢሞቴዎስ ላይ ቁጥር 1:19 እሷን አንብቤ ልጨርስ። አዎ፣ የእግዚአብሔር ቃል እንደዚህ ይላል ከ18 ጀምሮ፣ ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህቺን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥሎ መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከነዛም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ ሰጠኋቸው። ማን ነው? ጳውሎስ። ምን ስላጡ? ምን ስላጡ? ቅን ልቦና ስላጡ፣ በጎ ሕሊና ስላጡ፣ መረዳት ያለበት እምነት ስላጡ ምን አለ? በቃ ብሎ ተዋቸው ማለት ነው። ምንም እኮ አስፈልጉ፣ በቃ ተዋቸው። ይሄን ሁለቱ ከሌለ ሰው ጋር deal ለማድረግ በጣም አስቸጋሪ ነው። ውስጣቸው አይለቀቅም። ለመጸለይ ሲፈልጉ መጸለይ ያቅታቸዋል። ምክንያቱም የምጸልዩት እናንተ እንድትደክሙ ሳይሆን እግዚአብሔር ያ ሰው እንዲፈወስ ስለሆነ ማለት ነው። እነዚህ ሁለት ነገሮች ጥሎ የጠፉ አሉ። መሪ ተመልከቱ፣ መርከብ መሪ ባይኖረው ምን ይሆናል? ልክ እንደዚህ ሆነዋል ይላል። መሪ ለመርከብ በጣም ቁልፍ ነው። ትንሽ ነገር ላት መሪ ትልቁን መርከብ ታሽከረክረዋለች። ልክ እንደዚህ ነው። እናንተ ያው ኃይለኞች ሆናችሁ የሚያሽከረክራችሁ የቱ መሰላችሁ? ሕሊናችሁ፣ ልባችሁ ነው። በጎ ሕሊና ወይ ክፉ ሕሊና፣ ከሁለቱ አንዱ። ስለዚህ ክፉ ሕሊናን ለማስወገድ ምን አሉ? ወደ እግዚአብሔር ቅረቡ፣ እንቅረብ፣ እንቅረብ። እጆቻችሁን አንሱ፣ እንደሱ እዚህ ላይ አቆማለሁ። እንቅረብ፣ ወደ እግዚአብሔር መቅረብ፣ ወደ ተከፈለልን እንቅረብ። ይሄንን ስናስብ ጌታ መሞቱን መነሳቱን እንዲሁ ከንፈር መጠን ሞቷል ብለን አለ አይደለም። በቅን ልብ፣ በቅን ልብ፣ በመረዳት አለ እምነት ቅረቡ። ከክፉ ሕሊና ትጸናላችሁ፣ በሳል ትሆናላችሁ፣ ማችሮ ትሆናል። ቅረቡ ይለናል እግዚአብሔር ቃል። ቅረቡ። በእውነት ጸሎቴ ለራሴም ይሄ ነው፣ ለእናንተም ይሄ ነው ወገኖቼ። እግዚአብሔር አዲስን ነገር ያደርጋል፣ ግን ቅረቡ። ለቀረቡት እግዚአብሔር ቅርብ ነው። ለቀረቡት እግዚአብሔር ቅርብ ነው። እናመሰግንሃለን ልዑል እግዚአብሔር። ክብር በሰማይ ላንተ ይሁን፣ ክብር በምድር ላንተ ይሁን። ስለ ለሰማነው ድምፅ እናመሰግንሃለን። ስለተከፈለልን ዋጋ እናመሰግንሃለን። እንደማንችል አይተህ accessible መሆንክልን፣ ዝቅ ብለህ ቀረብከን፣ ወደድከን። የኔ ጌታ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ጌታ ከፍ እናደርግሃለን። አምላካችን እግዚአብሔር እነሆ ቃልን ስትናገር ከቃል ጋር ጸጋ አለ፣ ከቃል ጋር ኃይል አለ። እጸልያለሁ።